ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ትላንትና እንግዲህ ሩታ ቤት ስትገባ የሆነ ለመናገር እኔ በጣም ደስ ብሎኝ ነበረ። ነገር ግን እንዳላሰብኩት ነው የሆነው ማለት ነው። ምክንያቱም እንዴት ልበላችሁ እየመጣች መሄዷ እየመጣች እኔ በጣም የምታሳዝነኝ ምንድን ታውቃላችሁ? ሩታ ናት። ስለ ሩታ ሳወራ በጣም የሚንጫጩ ሰዎች አሉ። አንቺ ምን ቤት ነሽ? እነሱ እኮ ባልና ሚስት ናቸው፣ እነሱ እኮ እንደዚህ ናቸው ምናምን የምትባለፉ አሁን ለሩታ እናት ዩቱብ ይከፈትላት። የሩታ እናት የሩታ ቤተሰብ ብቻ ነው የማይጠቀሙት፣ የአብርሽ ቤተሰብ ሁሉ ይጠቀማሉ። እኔ እዚህ ጋር ቅናት አይደለም፣ ገባችሁ አይደለ? ሩታም ቤተሰቦቿን ማስከበር አለባት ባይ ነኝ ማለት ነው። ለዛ ነው የተናገርኩት። ወይም ደግሞ እዚህ ጋር ሜላት አንዴ ነው ባለፈው ወጥታ ቪዲዮ የሰራችው እንጂ የአብርሽ እህቶች የአብርሽ ወንድሞች ከሱ ጋር እየሰሩ ነው አይደል እንዴ? ስለዚህ ለምንድን ነው የሩታ እህቶቹም አይሰሩት? ለሩታ ወንድም አላት ተብሎ ነበረ ከዚህ በፊት ትዝ ካላችሁ አንድ በጣም የሚያስፈራራ እንኳን ኢትዮጵያ ውስጥ ያሉትን አይደለም እኛን ሁላ እኛን ራሳችን አረብ ሀገር ቁጭ ብለን የፈራነው ወንድም ነበረ ከዚህ በፊት ትዝ ካላችሁ ማለት ነው። እና ለሱም ለምን ዩቱብ አይከፈትም? አሁን እነዚህ የውሸት ወንድም ምናምን ተብሎ የሚመጡት ተዋናዮቹ ሳይሆን ትክክለኛ ወንድም የሩታን ወንድም ለምን አልመጣም ነው። ሲቀጥል ደግሞ እዚህ ጋር ማለት ነው ሩታ ናት ቤተሰቦቿን ማስከበር ያለባት። ነገር ግን እሷ ስለምታፈቅረው ነው ሁሉም ነገር እሺ የምትለው ለአብርሽ። እዚህ ጋር አብርሽ አስገድዷትም አይደለም። ነገር ግን ስሪ የተባለችውን ነው እየሰራች ያለችው። ገባችሁ? ትዳር ውስጥ ስትኖሩ አንድ ላይ ሁሉም ነገር ተከባብራችሁ ነው የምትሰሩት። ነገር ግን በዛም ቢሆን ደግሞ ሩታ ደግሞ ማለት ነው አንዳንዴ ደግሞ ባላችሁ ነው ብዬ አስባለሁ ሁሉም ነገር የሚያስተካክለው ወይም ደግሞ እናንተ ከቤተሰብ ጋር ረቃችሁ ለሱ ብላችሁ እኔ እንጃ ማለት ትረዳላችሁ። ቤተሰብ የሆነ ለመናገር ማለት ነው። እንዴት ነው አሁን እናንተ እሱን አፍቅራችሁ ከሱ ጋር ለሱ ብላችሁ ብዙ ነገራችሁን ትታችሁ ቤተሰቦቻችሁን ትታችሁ እናት አባቶቻችሁን ትታችሁ ከእናታችሁ ጋር ከአባታችሁ ጋር ተጣልታችሁ እንግዲህ እኔ አላስረዳችሁም ማለት እስካሁን ከአብርሽና ከሩታ ጋር የተጓዛችሁ ሰዎች audience ኦች ታውቃላችሁ ሁሉም ነገር ማለት ነው። ምክንያቱም እስካሁን ከነሱ ጋር የነበራችሁ ሰዎች ምን ያክል ብጥብጥ እንደተፈጠረ ምን አይነት ነገር እናትየው እንዳወሩ ሁሉም ነገር ታውቃላችሁ። ስለዚህ ሩታ ለቤት የመጨረሻ ልጅ እንደሆነች ነገር ግን ለፍቅር ብላ ነው ይሄ ሁሉ ቤተሰቦቿን ትታ እሱ ጋር የመጣችው ምናምን። ስለዚህ ባልየው ማስተካከል አለበት ብዬ አስባለሁ። እንዴት ልበላችሁ አሁን ሩታ ከእሱ ጋር እየሰራች ነው ሰው ማለት ያፈቅራታል፣ እሷም ታፈቅረዋለች። እዚህ ጋር አያፈቅራትም ስለማያፈቅራት ነው እንደዚህ የሚያደርጋት አልልም። So ነገር ግን ለምንድን ነው ቅድሚያ ማለት ነው ከድራማም ከገንዘብም ወይም ደግሞ ዱባይ ውስጥ ያጠፉት ገንዘብ ሊኖር ይችላል። ብዙ ነገርን አጥፍቶ ይሆናል። ብዙ ነገርን በቃ አለ አይደለ? ነገር ግን ማለት ነው ያኛውን ለመተካት መጀመሪያ ሰላም ይሻላል አይደል? ሰላም ቢፈጠር ነው መጀመሪያ ይሻላል። ነገር ግን ሩታ ሚስቴ ዱባይ ድረስ ሄደን ተጋብተናል። So ወይም ደግሞ ቀለበትም ይሁን ምንም አይነት ነገር የሚሆን አሁን ከቤተሰቦችሽ ጋር መታረቅ አለብሽ በትክክል ከእናት ከአባቶችሽ ጋር ሄደሽ እግራቸው ላይ እነሱ እግራቸው ላይ ወድቀን ሰላም ፈጥረን ለእኛም ህይወት አሁን እንዴት ነው ማለት የሩታ አሁን ሩታ አርግዛለች አይደል እንዴ? ልትወልድ ነው አይደል? ሩታን አሁን እንኳን ማርያም ማረችሽ ብሎ መጥቶ እሷን እናትየው መምጣታቸው አይቀርም። እናትና አባት በወለደች ሌሊቱን ነው የሚመጡት፣ ወይም ደግሞ ምጣዛ ሲባል ነው የሚመጡት። ግን ከዚህ ቅድሚያ መጀመሪያ አሁን ሲጀመር አሁን አርግዛ ራሱ ሄዳ እግራቸው ላይ ብትወድቅ ራሱ አያምርም። ምክንያቱም ሁለት ነፍስ ስለሆነች ማለት ነው። አያምርም በፍጹም። ነገር ግን ልክ እንደመጡ so እዚህም ማለት እንደሄደች እርጉዝ እንደሆነች እዚህ መታ እንኳን እርጉዝ ሆና ነበረ። ግን ቅድሚያ እኔ የእውነት ለመናገር አብርሽ ቦታ ብሆን ማለት ነው እኔ ማደርገው ወይም ደግሞ ማንም ሰው እንደኔ ያደርጋል ብዬ አስባለሁ። ቅድሚያ ከእናት ከአባቷ ጋር አስታርቆ መጀመሪያ ቢያንስ እኮ እንዴት ልበላችሁ ከዱባይ እኮ ቢያንስ አንዳንድ ሽፎን ይዞ ቢሄዱ ነው አይደል እንዴ? ለአባትየው አንድ ሱፍ ለእናትየው አንድ ሽፎን ይዞ ሄዶ ይቅርታ ተቀብሎ እንደ መልስም ይሁን ይሄን ያክል እኮ የተቀወጠ ድግስ አያስፈልግም። ከእናት ከአባቷ ጋር አስታርቆ ነው ህይወታቸውን በትክክል መጀመር ይችሉ ነበረ። ነገር ግን ሁሉን ነገር ትቶ ሩታ ይኸው ከቤት የዛ ቀን ጠፍታ ወጣች እንደተባለች ነው። እናት አባቷ ቤት ሄዳ አታውቅም። አብርሽ ብዙ ጊዜ ከእናት አባቱ ጋር ይሄዳል፣ ይገናኛል። እሱ ከቤተሰብ ጋር ሁሉ ሰላም ነው። እሷ ግን ሁሌ የሆነ ቅሬታ እናት እኮ ማለት ነው እንዴ ልበላቸው፣ እናትና አባት እኮ እናት እኮ ባጠባች የአባቱ እንኳን ተውት፣ የአባቱ እንኳን ብዙም ላይደርስ ይችላል። ግን እናት ያጠባችው ጡት በጡት ይደርሳል። ገባችሁ አይደለ?
እናት ሁሌ እህ እያለች ከምትኖር ሄዳ ሰላም እንድትፈጥር እዚህ ጋር ሩታ አይደለም ጥፋተኛ ማደርገው፣ እግዚአብሔር ነው የምላቸው፣ አብርሽን ነው ጥፋተኛ ማደርገው። ምክንያቱም ትዳር ውስጥ ከገባችሁ በኋላ ማለት ነው ባሎቻችሁ ለእናንተ ሁሉም ነገራችሁ ነው፣ ይመክራችኋል። ሁሉም ነገራችሁ ነው ለእናንተ ባሎቻችሁ ብዙ ነገርን ያደርጋል ማለት ነው። ገባችሁ አይደለ? የተሳሳታችሁን መንገድ ይመልሳል፣ ብዙ ነገርን ይመክራችኋል። So እዚህ ጋር ሁሉም ነገር ማድረግ ይችል ነበር አብርሽ፣ ግን ያ ሁሉ ትቶ ድራማ ውስጥ ከተዋል። ጭራሽ ማለት ነው በቃ እንዴት ልበላችሁ፣ ጭራሽ የሌለ ውስጥ አሁን ሩታ እንድትሰደብ እየተደረገች ነው። በጣም ማለት ነው በቃ ጥፋቱን ሁሉ ሩታ ሩታ ውሸታም ናት፣ ሩታ እንደዚህ ናት። እንዴ ሩታ እኮ የተባለችውን ነው እየሰራች ያለችው። እንዴት ነው ማለት ሩታ እኮ ዋና actor እኮ ከሌለች ማለት ነው እንዴት ነው እናንተ የሆነ ፊልምን እያያችሁ እኮ በጣም ዋና actor አለ አይደል እንዴ? እሱ ከሌለ ማያምር ገባቸው። ሩታ ከሌለች ምንም ነገር አያምርም። ዋና actor ናት ሩታ። በነ አብርሽ ድራማም ሰሩ ምንም ሰሩ ምንም ሰሩ ሩታ ከሌለች የነሱ ድራማ ተውት፣ የነሱ ቪዲዮ ምንም አይጠቅም። ገባችሁ አይደለ? እሷ ናት ቢያንስ እንኳን ማለት ነው እንዴት ልበላችሁ፣ በአንድ ቪዲዮ እንኳን ሩታ ከሌለችበት ስሟ እንኳን ይጠራሉ፣ ስሟን እንኳን ማለት ነው። ስለዚህ ሩታ ከሌለች ምንም ነገር አያምርም። ግን ሩታ ውሸታም ናት፣ ሩታ እንደዚህ ናት አትበሉ ማለት ነው። ገባችሁ አይደለ? ከሩታ የበለጠ የዋሸ ሰውም አለ፣ እንኳን ሩታ አይደለችም ማለት ነው። ሩታ እንኳን ያደረገችው ቢሆንም እንኳን አድርጊ እንደዚህ ሆነሽ ነይ ተብላ ዳይሬክተሩ የጻፈውን ትወና ነው እየሰራች ያለችው። ገባችኋል? ዳይሬክተሩ ሳይጽፍ እንኳን የሚሰሩ በጣም ውሸታሞች አሉ፣ በጣም ማለት ነው። ስለዚህ ሩታዬ የኔ ቆንጆ ማለት ነው እግዚአብሔር ይሁንሽ ነው የምለው። ምክንያቱም በጣም እኔ እንጃ አላቅም፣ mind ሽ በጣም ትልቅ ነው። ምክንያቱም ብዙ ነገር እንዴ ልበል ዋንታዬና ሩታ ማለት ነው አንድ ናቸው ማለት እችላለሁ። ምክንያቱም ብዙ ነገርን የሚችሉ፣ ብዙ ነገር መቋቋም የሚችሉ፣ አንድ ሰው እኮ እንኳን ማለት ነው እንዴ ልበላችሁ በሆነ ነገር እንኳን ተሰደብኩ ብላችሁ አይደል የምታለቅሱት አይደል? ሰው 2 ዓመት ሙሉ እየተሰደበ እንኳን ምንም አይመስል ሰው አለ። ብዙ ነገር የሚችል ሰው አለ። ብቻ ሩታዬ እኔ ምንም አልልም፣ እግዚአብሔር ከአንቺ ጋር ይሁን ማለት ብቻ ነው የምፈልገው የእውነት ለመናገር። ምክንያቱም እንግዲህ አሁን ማለት ነው አንዴ ገብታችኋል ዲኤንኤ ምናምን ምናምን ሲጀመር ይሄ ዲኤንኤ ምናምን የተባለ ውሸት ነው። ምክንያቱም እኔ ሳልኖር ወይም ደግሞ የኔ ባል ሳይኖር ልጄን ማንም ሰው ወስዶ ማለት ነው ደሙን ቀድቶም ሆነ ከጭንቅላቱ አንድ ፀጉር ወስዶ ማንም ሰው ሊያስመረምር አይችልም። ገባችሁ አይደል? ማንም ሰው ማንም ሰው ማለት ነው። ዶክተሩ ራሱ እሺ አይልም። ልንገራችሁ፣ በኃላፊነት ወስዶ የኔ መታወቂያ ታይቶ የባሌ መታወቂያ ታይቶ እኔም ከወሰድ ወይም ደግሞ ባሌ ከወሰደ ፈርመን ነው እሺ ዲኤንኤ የሚመረመረው ፍቃደኛ እንደሆንን እንጂ ዝም ብሎ መሰላችሁ እንደ የኢትዮጵያ ሕግ ማናቀው አደረጋችሁ እናንተ። እኛ ጅል እኮ አይደለንም። እኔ እኮ ማለት እኛ እንደ ጅል አትቁጠሩ እባካችሁ። ከእናንተ የበለጠ በጣም mind ያለ ሰውም ይኖራል። እናንተ እንደዚህ አታስቡ። ሰውን እንደ መሀየው አታስቡ። ገባችሁ አይደለ? እናንተ በምታስቡ ልክ አይደለም። እናንተ እንደመጣላችሁ በምታወሩ ልክ አይደለም። Audience ማለት ነው። ገባችሁ? Audience በጣም mind ያላቸው audience ኦች አሉ፣ እናንተ የሚመለከት ማለት ነው። ስለዚህ ማለት እንዴት ልበላችሁ፣ ዲኤንኤ ውስጥ እንኳን የሚመረምሩ ዶክተሮች እንኳን አሉ audience ኦች እናንተን የሚመለከት ማለት ነው። እናንተ ግን ሕፃን ናችሁ ገና። ይሄ የሩታ ወንድም ነን ብሎ የመጡ ጫጩቶች ማለት ነው። እናንተ እኮ የሆነ ስልባቦት ታውቃላችሁ፣ ወተት አፍልታችሁ ከወተት ውስጥ ስልባቦት የሚወጣ የሚጣሉ እናንተ እኮ እንደዛ ናችሁ። ምንም የምታወሩት ማይጥም። የሩታ ወንድም ነን እንኳን ወንድም እናንተ እንዴት ልበላችሁ የእጇ ጥፍር እንኳን አታክሉም። የምሬ ነው። አቡሽዬ ይሻላል ብቻ። ያኛው ጥቁርማ ምን አይነት ጥላቢስ ነው?